ባህር ዳር ከተማ አስተዳደር በተለይ ከለውጡ በኋላ የመንግስት ተቋማት አጠቃላይ አገልግሎት አሰጣጥን በተመለከተ ቅርብ ቀን ከመላ ህዝቡ ጋር፣ ከከተማው ህዝብ ጋር almost በሁሉም ክፍለ ከተሞች መድረክ ፈጥረን ነበረ። መድረኩን የመራነው በከተማ ደረጃ ያለ የከተማ የበላይ አመራሮች ነን። መድረኩን የመራነው። በዚህ በህዝቡ መድረክ critically የተነሱ ጉዳዮች አሉ። ህዝቡ ያነሳቸው ጥያቄዎች ከሶስት issue ዎች ላይ ያተኮሩ ናቸው። አንደኛው ከልማት ጋር ተያይዞ የህዝቡ የልማት ፍላጎት እና የእኛ አፈጻጸም ካለመመጣጠን ጋር የተያያዘ ይነሳል። ምሳሌ መሰረተ ልማቶች ይነሳሉ። የከተማ ጽዳትና ውበት ይነሳል። ሌሎች የልማት ጥያቄዎች በስፋት ይነሳሉ። ሁለተኛው ጉዳይ በስፋት ሲነሳ የነበረውና በጣም አንገብጋቢ ህዝብን ያማረረው ጉዳይ አገልግሎት አሰጣጥን በተመለከተ ነው። አገልግሎት አሰጣጥ ህዝቡ የሚፈልገው አገልግሎት አለ። በሌላ መንገድ ከተማ አስተዳደሩ ማለትም በከተማ ደረጃ፣ በክፍለ ከተማ ደረጃ እና በቀበሌ ደረጃ የሚሰጡ መንግስታዊ አገልግሎቶች አሉ። ህዝቡ የሚፈልገው ቀልጣፋ፣ ወቅቱን የጠበቀ፣ ካድሎ የጸዳ፣ ያልተንዛዛ፣ ነፃ የሆነ አገልግሎት ይፈልጋል። በእኛ ተቋም፣ በመንግስት ተቋማት ደግሞ ከዚህ ውጭ የሆኑ issue ዎች እንዳሉ ህዝቡ አንስቶልን ነበር በስፋት። በሶስተኛ ደረጃ የተነሳው ህዝቡ ያነሳልን ጥያቄ ህግ የማስከበርና የሰላም issue ነው። ለስራ የተመቸ፣ ለልማት የተመቸ፣ ህብረተሰቡ ያለምንም የደህንነት ስጋት ቀንም ይሁን ምሽት መንቀሳቀስ የሚያስችል environment መፍጠር ላይ መሰረታዊ ጉድለት እንዳለ፣ የስጋት ምንጭ፣ የደህንነት ስጋት ምንጭ የሆኑ ጉዳዮች እንዳሉ ተነስቷል። ምሳሌ ስርቆት፣ ግድያ፣ ድብደባ፣ በባጃጅ hang ማድረግ፣ የጥይት ተኩስ፣ ህገወጥ የጦር መሳሪያ ዝውውር፣ ህገወጥ ግንባታና መሰል ጉዳዮች፣ ህገወጥ ድርጊቶች ሰፋ ባለ መንገድ ከተማችን ላይ እየተስተዋሉ ስለሆነ ይሄ ደግሞ ለከተማችን አጠቃላይ ገጽታም ለህዝቡ አጠቃላይ ሁለንተናዊ እንቅስቃሴም የማይመጥን ስለሆነ እልባት ሊሰጠው ይገባል በሚል እነዚህ ሶስት ጉዳዮች በህዝብ መድረኮቻችን በስፋት የተነሱ ናቸው። የህዝብ መድረክ ብቻ ሳይሆን የእኛም የ daily ዘወትር ከህብረተሰቡ ጋር በምናደርገው መደበኛ ግንኙነት እነዚህ የተነሱት ቅድም ሶስቱ ጉዳዮች ሰፋ ያለ ሽፋን እንደሚወስዱ መረዳት ችለን ነበር። ስለዚህ አንዱ እናስተካክል ብለን ከተማ አስተዳደር ጠንካራ አቋም የወሰድን ከአገልግሎት አሰጣጥና ሌብነት ጋር የተያያዘውን ችግር ማረም ነው። ለዚህ እንዲመች ከዚህ በፊት የነበረው የእርምጃ አወሳሰድ አስተዳደራዊና ፖለቲካዊ እርምጃ ላይ ያተኮረ ነው ወስደናል። ለምሳሌ የፖለቲካ አመራሩን ብንወስድ ከ inefficiency፣ ከብቃት እና ስነ ምግባር ጋር ተያይዞ በ2011 ከ26 ሰባት ያላነሱ አመራሮችን ከኃላፊነት አንስተናል። በየደረጃው ፖለቲካዊ እርምት ነው የወሰድነው። ስለዚህ ፖለቲካዊና አስተዳደራዊ እርምት መውሰድ በራሱ በቂ ስላልሆነ ህጋዊ እርምት መወሰድ አለበት የሚል አቋም ላይ ደርሰን ከዞን አቃቢ ህግ እና ከፖሊስ መምሪያ እንዲሁም ከወረዳ አቃቢ ህግ የተወጣጣ ወንጀል ነክ የሆኑ በተለይ ከሌብነት ጋር የተያያዙ ጉዳዮችን ሰነድ የሚሰበስብ፣ ምርመራ የሚያካሂድና ለህግ የሚያቀርብ ከአንድ ወር በፊት ኮሚቴ form አድርገናል፣ አደራጅተናል። ኮሚቴው በዋናነት ያተኮረ ከአገልግሎት አሰጣጥ በተለይ ከብልሹ አሰራርና ሌብነት ጋር ተያይዞ ሁለት ተቋማት ላይ ነው እንዲያተኩር እኛ አቅጣጫ የሰጠን ህዝቡ በሰጠው ጥቆማ መሰረት። የመጀመሪያው የትራንስፖርት ስምሪትን በተመለከተ ነው። ከተማችን ከ18 በላይ የአሽከርካሪዎች ማሰልጠኛ ማዕከላት አሉን። ለባህር ዳር ከተማ ብቻ ሳይሆን ለአጎራባች ዞኖች ጭምር ብቃት ያላቸው አሽከርካሪዎችን አሰልጥነው የሚያወጡ እነዚህ ተቋማት ናቸው። ለምሳሌ ምዕራብ ጎጃም፣ አዊ፣ ደቡብ ጎንደር፣ ባህር ዳር ከተማን ጨምሮ ከነዚህ ተቋማት በሚወጡ አሽከርካሪዎች ነው ብዙ ጊዜ አገልግሎት የሚያገኙት። ስለዚህ ልዩ ትኩረት ያስፈልጋል የሚል ስምምነት ላይ ደርሰን ይህን ጉዳይ ለአንዴና ለመጨረሻ እልባት ለመስጠት በተለይ ከሌብነት ጋር የተያያዘውን ችግር ለመፍታት ባስቀመጥነው አቅጣጫ መሰረት ሁለት መሰረታዊ ጉድለቶች ምርመራ ቡድኑ ግኝት አረጋግጦልናል። ቅርብ ቀን አንደኛው ሀሰተኛ የትምህርት ማስረጃ ላይ የተመሰረተ ስልጠና መስጠት ነው። አንድ አሽከርካሪ ወደ ስልጠና ማዕከላት ለመግባት እና መንጃ ፈቃድ ለማግኘት ዝቅተኛ የትምህርት ተፈላጊ ደረጃዎች አሉ ማሟላት የሚገባው። ይህንን ያላሟላ በሀሰተኛ ሰነድ ላይ የተመሰረተ የትምህርት ማስረጃን በመቀበል የስልጠና ማዕከላት ላይ እንዲገቡና መንጃ ፈቃድ እንዲያገኙ የተደረጉ በርከት ያሉ ወጣቶች አሉ። ቁጥሩን ጠቅልዬ ኋላ አነሳዋለሁ። ሁለተኛው መሰረታዊ ጉድለት በግኝቱ የተገኘው ስልጠና ያልሰለጠነ፣ በ theory የንድፈ ሀሳብ ስልጠናውንም የተግባር ስልጠናውንም በአግባቡ ያልወሰዱ ሰዎች፣ ግለሰቦች፣ ለእነዚህ አየር በአየር መንጃ ፈቃድ የመስጠት issue ነው ሁለተኛ ያገኘነው። ስለዚህ በድምሩ ህገወጥ በሆነ መንገድ ለግለሰቦቹ የመንጃ ፈቃድ መስጠት በስፋት አይተናል። ሁለት ተቋማት ላይ ብቻ ነው ናሙና የወሰድ። ሁለት የማሽከርከሪያ ማሰልጠኛ ተቋማት ላይ ባደረገው team ኡ፣ ቅድም የጠቀስኩት የምርመራ ቡድን ባደረገው ምርመራ ከሁለቱ ተቋማት ላይ ብቻ ትራንስፖርት ጽሕፈት ቤት ላይ ያሉ ባለሙያዎች ጋር በመቀናጀት ከ150 በላይ ህገወጥ መንጃ ፈቃዶች ለግለሰቦች ተሰጥተዋል። ብቃት የሌላቸው ሰዎች መንጃ ፈቃድ እንዲወስዱ ተደርጓል። በዚህ ድርጊት ላይ የተሰማሩ ስድስት የሚደርሱ ባለሙያዎችና ኃላፊዎችን ለይቷል የምርመራ ቡድኑ። ስለዚህ ታህሳስ 8 2012 በተደረገ ህጋዊ procedure ኡን ጠብቆ በተደረገ ክትትል ከስድስቱ ተጠርጣሪዎች ውስጥ አምስቱ በህግ ቁጥጥር ስር ውለዋል። ምርመራው በህግ አግባብ የሚቀጥል ይሆናል ማለት ነው። አንዱ ይሄ ነው የተወሰደው እርምጃ ቅርብ ቀን በከተማ አስተዳደራችን። ሁለተኛው ከተማ አስተዳደራችን ላይ የወሰድነው አስተዳደራዊ ነው፣ ግን ወደ ህግ የሚቀጥልም ይኖረዋል። ከመሬት ማኔጅመንት ጋር የተያያዘ ነው። ባህር ዳር ከተማ የክልሉ ውስጥ ካሉ ትልልቅ ከተሞች ቀዳሚዋ ናት። የክልሉ መዲና ናት። በመሆኑም የቱሪዝም፣ የኢኮኖሚና የፖለቲካ መዲና ስለሆነች መሬት ያለው value፣ የ land value በጣም ከፍተኛ ነው ከተማችን ላይ። በሌላ መንገድ ደግሞ ውስን ሀብት ነው። ይህንን ውስን ሀብት ግን ውድ አላግባብ ግለሰቦቹ ሊበለጽጉ በሚችሉበት መንገድ የመምራት ዝንባሌ እንዳለ ስለተረዳን ከተማ ልማትና ኮንስትራክሽን መምሪያ ላይ ከመሬት ጋር የተያያዘው ስራ የሚሰሩ አራት ቡድን መሪዎችን አስተዳደራዊ በሆነ ውሳኔ ከኃላፊነት አንስተናል። የተወሰኑት ከብልሹ አሰራር ጋር የተያያዘ ነው። ከአራቱ ውስጥ የተወሰኑት ደግሞ ከማስፈጸም ብቃት፣ ከማስተባበር ብቃት ጋር ጉድለት ያለባቸው ናቸው። ሁሉም በሌብነት ወይም በብልሹ አሰራር የተጠረጠሩ አይደሉም። አራቱ ከፊሎቹ ከብልሹ አሰራር ጋር የተያያዘ ነው። ከፊሎቹ ደግሞ የማስፈጸም፣ የማስተባበር፣ የመምራት ብቃት ጉድለት ስላለባቸው ነው። ስድስቱ ውስጥ ከተጠረጠሩት አሁን በሕግ ጥላ ስር የዋሉት አምስቱ ናቸው። ከስድስቱ ውስጥ አምስቱ ባለሙያዎች ናቸው። ከአምስቱ ሁለቱ የጽሁፍ ፈተና የሚፈትኑ ናቸው። አንደኛው የተግባር ፈተና የሚፈትን ነው ትራንስፖርት ጽሕፈት ቤት ላይ። አንደኛው የ database መረጃዎች በሙሉ ወደ server የሚጭን የመረጃ ባለሙያ ነው። አንደኛው የደንበኞች አገልግሎት ነው። እነዚህ የዘረዘርኳቸው በሕግ ጥላ ስር የዋሉ ናቸው። አንዱ ተጠርጣሪ ገና አልተያዘም። ቀድሞ የተቋሙ ኃላፊ የነበረ ነው። ከኃላፊነት ቀደም ብሎ ባለፈው ዓመት በ2011 ከኃላፊነት የተነሳ ነው። ሌላ ተቋም ላይ እየተመደበ ነው። እሱ ክትትል እየተደረገ ነው። ሲያዝ ያው መግለጫ ይሰጣል አብሮ። ይሄ ጅምር ነው አስተዳደራዊ እርምጃው። ክፍለ ከተሞች ላይም በተመሳሳይ መሬትና ኮንስትራክሽንን የሚመሩ መሪዎቹ ቡድን መሪዎቹን በመፈተሽ አስተዳደራዊ ውሳኔ ቅርብ ቀን እንወስናለን። ለዚህ የሚመች ግምገማዎችን እና ክትትሎችን እያደረግን ስለሆነ ከአስተዳደራዊ እርምጃው ቀጥለን የምርመራ ቡድኑ ስለጀመረ አሁን በተለይ የመንግስትን መሬት ከዚህ በፊት መንግስት ካሳ ከፍሎ ከግለሰቡ ነፃ ያደረጋቸው መሬት ባንክ ላይ የነበሩ መሬቶች፣ አላግባብ ለግለሰብ የተላለፉ መሬቶች ላይ ቅድሚያ ሰጥተን ወደ ሌሎች የመሬት issue ዎች ደረጃ በደረጃ በመሸጋገር ምርመራ ቡድኑ በሚያጠራው እና በሚደርስበት ግኝት መሰረት ህጋዊ እርምት ልክ ትራንስፖርት ጽሕፈት ቤት ላይ እንደተጀመረው እንወስዳለን።
ስለዚህ በዚህ መንገድ ከተማ አስተዳደራችን ላይ ያለውን የብልሹ አሰራርና የሌብነት ጋር የተያያዘውን ጉድለት ለማረም ከተማ አስተዳደሩ ቁርጠኛ ሆኖ እየተንቀሳቀሰ ነው። ህዝባችን ደግሞ በዚህ ጉዳይ ላይ ግንዛቤው ኑሮት መረጃ በመስጠት፣ በህገወጥ ድርጊቶች ባለመሳተፍ፣ በመተባበር እንዲያግዘን ጥሪያችን ማስተላለፍ እፈልጋለሁ። በዚህ አጋጣሚ ከስያሜ ጋር ተያይዞ ባህር ዳር ከተማ የአማራ ክልል ርዕሰ ከተማ እንደመሆኗ መጠን የአማራ ክልልን ወግ፣ ባህል፣ ትውፊትና ማንነት በጠበቀ መንገድ ስያሜዎች ቢከናወኑ መልካም ነው የነበረ። እኛ ከተማ ላይ ብቻ ሳይሆን አጠቃላይ ያለው ልምምድ ስለምትረዱት ከስያሜ ጋር ተያይዞ በንቃት ላይ ተመስርቶ የአካባቢውን ወግና ባህል መሰረት አድርጎ ከመሰየም ይልቅ ግለሰቦች የሚሰማቸውን ስሜትና የራሳቸውን እይታ አረዳድ መሰረት ተደርጎ ለተቋማትም ለትልልቅ ድርጅቶችም ለትንንሽ ድርጅቶች የሚሰጠው ስያሜ የአካባቢውን ባህልና ማንነት ያንጸባረቀ አይደለም። ባህር ዳር ከተማም የዚህ አንዱ ነጸብራቅ ነው ብለን እናስባለን። ስለዚህ የገበያ ማዕከላት ብቻ አይደሉም። አሁን የገበያ ማዕከላት በቅርብ ጊዜ የተገነቡም ቀደም ብሎ የተገነቡም ትልልቅ የንግድ ድርጅቶችም ሆቴሎችን ጨምሮ ሌሎችም መለስተኛ ጉዳዮች ከባህር ማዶ ያለ የውጭ ስያሜ ሁሉ የሚሰየሙ ስያሜዎች አሉ። እሱን በተመለከተ ሁለት ስራ እንሰራለን ብለን በምክር ቤታችንም በአንድ ወቅት በውይይት ወቅት issue ነበረ። የክፍለ ከተማና የቀበሌ ስያሜ ሳይቀር በእቅድ በአሰራር ላይ የተመሰረተ አይደለም። በወቅታዊ ስምምነት ላይ የተመሰረተ ነው። ቀበሌዎቻችንም ሲሰየሙ፣ ክፍለ ከተሞችም ሲሰየሙ። ስለዚህ በምክር ቤት ደረጃም issue ሆኗል ጉዳዩ። በተለይ የቀበሌና የክፍለ ከተማ ስያሜ አሰጣጥ፣ የመንገዶች ስያሜ አሰጣጥ በደንብ ሊመራ ይገባል በአሰራር የሚል የምክር ቤታችንን ፍላጎት ስላለ ሁለት ጉዳዮች ላይ ስራ እንሰራለን ብለን እያሰብን ነው። አንደኛው ግንዛቤ ፈጠራ ነው። በዚህ ጉዳይ በተለይ ስያሜ ላይ የመንግስት ተቋማትም ቀበሌዎችና ክፍለ ከተሞች፣ ከመንግስት ተቋማት ውጭ የሆኑ የንግድ ድርጅቶችና የግለሰብ ድርጅቶችም ስያሜ ሲሰየም የባህር ዳር ከተማን የአካባቢውን ማህበረሰብ ወግ፣ ባህል፣ ትውፊት፣ ማንነት በአግባቡ ሊያንጸባርቁ የሚችሉ ስያሜዎቹ እንዲሰየሙ የግንዛቤ ፈጠራ ስራውን በስፋት እንሰራለን። የምክክር መድረክ ከንግዱ ማህበረሰብ ጋር ይኖረናል ብለን አስበናል። አንድ የተጀመረም አለ። ሁለተኛው ደንብ እናዘጋጃለን። አስገዳጅ የሆነ ደንብ ለማዘጋጀት ስራ እንሰራለን። ስለዚህ ማንኛውም ስያሜ ምክር ቤቱ ደንቡን ምክር ቤቱ ካጸደቀው በኋላ በዛ እንዲገዛ የማድረግ ስራ እንሰራለን። በተለይ የቀበሌዎችና የክፍለ ከተሞች ስያሜ በምክር ቤት በየደረጃው ባለ ምክር ቤት ጸድቆ ካልሆነ በስተቀር ከዚህ ውጭ ምንም አይነት ስያሜዎች የአደባባዮች፣ የመንገዶች በሙሉ ስያሜ በደንብ እንዲመራ ለማድረግ አስበናል። ዝግጅትም ጀምረናል። በዚያ መንገድ ቀጣይ ስራ ይይዛል የሚል እምነት አለን። ከዚህ በፊት የነበረው አሰራር ግን በግለሰብ እይታና አረዳድ ላይ የተመሰረተ ብቻ ስለነበረ መሰረታዊ ጉድለት ያለበት ነው። እንድትሆን የምንፈልጋት ባህር ዳር የመጀመሪያው ከልማት ጋር ተያይዞ የተሻለ የልማት እንቅስቃሴ ያለባት ከተማ እንድትሆን እንፈልጋለን። የተሻለ የመሰረተ ልማት መንገድ፣ ውሃ፣ መብራት እና ሌሎች መሰረታዊ ፍላጎቶች አቅርቦት ያለባት ከተማ እንድትሆን ይፈለጋል። በዚህ ጉዳይ ላይ በተለይ ከመሰረተ ልማት ከመንገድ ጋር ተያይዞ ከተማ አስተዳደራችን በዚህ ዓመት ወደ 1.17 ቢሊዮን ብር ነው አመታዊ በጀታችን። ከዚህ ውስጥ ከ53% ያላነሰው ለፕሮጀክት ለካፒታል ነው የተመደበ። ከፕሮጀክት ከካፒታል ስራችን ውስጥ ደግሞ አብዛኛውን የሚሸፍነው የመንገድ መሰረተ ልማት ነው፣ መንገድና ውሃ ነው። ስለዚህ ያለንን ሀብት ውስን ሀብትም ቢሆን ይችን ውስን ሀብት አብዛኛውን ገንዘብ ለዚህ ነው የምንመድበው እና ለስራ እድል ፈጠራ። ስለዚህ የተሻለ የመሰረተ ልማት ዝርጋታ ያለባት፣ የተሻለ የስራ እድል ፈጠራ የሚከናወንባት ከተማ እንድትሆን እንፈልጋለን ከልማት አንጻር። ለዚህም ባለን አቅም ጥረት እየተደረገ ነው። ሁለተኛው የሚፈለገው ከሌብነትና ከብልሹ አሰራር የጸዳ ሕዝብን የሚያማርር አገልግሎት አሰጣጥ ከተማችን ላይ በስፋት እየተስተዋለ ስለሆነ ይሄ ተፈቶ ሌብነትና ብልሹ አስተዳደር የህዝብ ችግር በማይሆንበት ደረጃ ላይ 100% እንኳ ባናጠፋው የህዝብ ችግር በማይሆንበት ደረጃ ላይ ማድረስ፣ በእጅጉ መቀነስ እና በህዝቡና በመንግስት በከተማ አስተዳደሩ መሰረት የተሻለ ትብብር፣ የተሻለ መግባባት፣ የተሻለ መተማመን የፈጠረ አገልግሎት አሰጣጥ እንዲኖር ይፈለጋል። ይችን ባህር ዳር ነው ማየት የምንፈልግ እኛ። በሶስተኛ ደረጃ ሕግ ተከብሮ ሰላም፣ አስተማማኝ ሰላም ሰፍኖ ከተማችን ላይ ማንኛውም የከተማችን ዜጋ ብቻ ሳይሆን ወደ ከተማችን የሚገባ ማንኛውም የህብረተሰብ ክፍል ከደህንነት ስጋት ውጭ እንዲንቀሳቀስ እና ከፍተኛ የቱሪዝም ፍሰት ከተማችን ላይ እንዲኖር እንፈልጋለን። እኒህንና መሰል ጉዳዮችን የያዘች ጽዱ፣ ውብ ባህር ዳር ማየት ነው የሚፈልግ ከተማ አስተዳደሩ። ህዝባችን የሚፈልገው ይሄንን ነው። ይሄ ፍላጎታችን እውን እንዲሆን ከተማ አስተዳደሩ በሙሉ አቅሙ ያለውን የሰው ኃይል፣ ፋይናንስና ሎጂስቲክ ተጠቅሞ ስራ መስራት አለበት። ህዝባችንም ከዚህ በፊት ሲያደርግ ከነበረው ጥረት በተሻለ በተደራጀ መንገድ ከከተማ አስተዳደሩ ጎን ሆኖ ህዝቡና ከተማ አስተዳደሩና ሌሎች stakeholders ባለድርሻ አካላት በቅንጅት ስራ መስራት ከቻል ቅድም ያነሷቸውን ጉዳዮች ከሞላ ጎደል ያሟላች ጽዱና ውብ ባህር ዳር ከተማን ማግኘት እንችላለን። ደግሞም ይቻላል። ትልቁ ነገር ቁርጠኝነቱ፣ ፍላጎቱ፣ ለፍላጎታችን ዋጋ መክፈል ነው የሚፈለገው። ስለዚህ ህዝቡ እኛም ካጠፋን መምከር፣ መገሰጽ፣ በቅርብ እኛን መከታተል አለበት። በራችን ክፍት ነው ለህዝብ። ለየትኛውም አስተያየት ከተማ አስተዳደሩ በሩ ክፍት ስለሆነ ህዝቡ ወደኛ መጥቶ በተደራጀ መንገድ ተሳትፎ ማድረግ የከተማችንን አጠቃላይ ሁለንተናዊ ልማት እና ሰላም የማረጋገጥ ስራ መስራት ያስፈልጋል፣ ይገባል። ለዚህም ሁሉም ሰው እንዲሳተፍ ጥሪ አስተላልፋለሁ በዚህ አጋጣሚ።